በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለታላቁ ነቢይ ቅዱስ ዘካርያስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱስ ዘካርያስ ነቢይ። ነቢይ ማለት በቁሙ ኃላፊያትን ወይም አልፎ የተሰወረውን ምስጢር፣ መጻእያትን ወይም ገና ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባሕርይ ገንዘቡ ሲሆን እርሱ ለወደደው ደግሞ በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቦስን የመሰሉ ነቢያት ነበሩ። የሐዋርያት ሥራ ምዕራፍ 11 ቁጥር 27። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪው እንዲታረቁ ይመክራሉ፣ ይገስጻሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በአንጾ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ እንዳለ አባ ሕርያቆስ ቅዳሴ ማርያም በቅዳሴ ማርያም ላይ። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹም በእሳት፣ አንዳንዶቹም በሰይፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹ ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎቹ ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። የዮሐንስ ወንጌል ምዕራፍ 4 ቁጥር 36። ነቢያት ጌታችን ኢየሱስ ክርስቶስን እና ድንግል እናቱን ለማየት ብዙ ጥረዋል፣ ሽተዋልም። ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ሲሹ እንዳለ ጌታ በወንጌል በማቴዎስ ወንጌል ምዕራፍ 13 ቁጥር 16፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቅ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት 1 ቅዱስ አዳም አባታችን፣ 2 ሴት፣ 3 ሄኖስ፣ 4 ቃይናን፣ 5 መላልኤል፣ 6 ያሬድ፣ 7 ሄኖክ፣ 8 ማቱሳላ፣ 9 ላሜህ፣ 10 ኖህ፣ 11 አብርሃም፣ 12 ይስሐቅ፣ 13 ያዕቆብ፣ 14 ሙሴ እና 15 ሳሙኤል ናቸው። አራቱ አበይት ነቢያት 1 ቅዱስ ኢሳይያስ ልዑለ ቃል፣ 2 ቅዱስ ኤርምያስ፣ 3 ቅዱስ ሕዝቅኤል እና 4 ቅዱስ ዳንኤል ናቸው። 12ቱ ደቂቀ ነቢያት 1 ቅዱስ ሆሴዕ፣ 2 አሞጽ፣ 3 ሚክያስ፣ 4 ዮናስ፣ 5 ናሆም፣ 6 አብድዩ፣ 7 ሶፎንያስ፣ 8 ሐጌ፣ 9 ኢዩኤል፣ 10 ዕንባቆም፣ 11 ዘካርያስና 12 ሚልክያስ ናቸው። ካልአን ነቢያት ደግሞ እነ ኢያሱ፣ ሶምሶን፣ ዮፍታሔ፣ ጌዴዎን፣ ዳዊት፣ ሰሎሞን፣ ኤልያስና ኤልሳዕ ሌሎችም ናቸው። ነቢያት በከተማም ይከፈላሉ። ይሁዳ ወይም የይሁዳ ወይም ኢየሩሳሌም፣ የሰማርያ ወይም እስራኤል እና የባቢሎን ወይም በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገሥት ነቢያት፣ ከዘሩባቤል ዕረፍት እስከ መጥምቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ። ስለ ቅዱሳን ነቢያት በጥቂቱ ይህን ካልን ወደ ዕለቱ በዓል እንመለስ። ቅዱስ ዘካርያስ ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ450 ዓመተ ዓለም አካባቢ ነው። ደቂቀ ነቢያት ማለት በጥሬው የነቢያት ልጆች ማለት ነው። አንድም የጻፏቸው ትንቢቶች ሲበዙ 14 ምዕራፍ፣ ሲያንስ አንድ ምዕራፍ ያላቸው ናቸውና ደቂቅ ይላቸዋል። ነቢዩ ቅዱስ ዘካርያስ ከክርስቶስ ልደት 450 ዓመታት በፊት የነበረ፣ በጻድቅነቱ የተመሰከረለት፣ 14 ምዕራፎች ያሉት ሐረገ ትንቢት የተናገረ፣ ስለ ጌታችን ኢየሱስ ክርስቶስ የማዳን ሥራ በስፋት የተነበየ ነቢይ ሲሆን ከ12ቱ ደቂቀ ነቢያትም አንዱ ነው። የአባታችን በረከት ይደርብን። የካቲት 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ዘካርያስ ነቢይ ከ12ቱ ደቂቀ ነቢያት አንዱ። 2. ቅዱስ አባ ብፍኑቴዎስ ገዳማዊ ወይም ከጻድቅነቱ ባሻገር በግብፅ በረሃ የሚኖሩ የብዙ ቅዱሳንን ዜና ሕይወት የጻፈ አባት ነው። 3. ቅዱሳን አርብዓ ሐራ ሰማይ ወይም 40 የሰማይ ጭፍሮች ለ40 ቀናት ሰበስጥያ በምትባል ሀገር መከራ ተቀብለው በሰማዕትነት ያለፉ ክርስቲያኖች ጓደኛሞች ናቸው። ወርኃዊ በዓላት፦ 1. ቅዱስ ቂርቆስ እና እናቱ ኢየሉጣ። 2. ቅዱስ ኤፍሬም ሶርያዊ አፈ በረከት። 3. ቅዱስ ሚናስ ግብፃዊ። 4. ቅድስት እምባ መሪና። 5. ቅድስት ክርስቲና ናቸው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ዘካርያስ ምዕራፍ 1 ቁጥር 3። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እግዚአብሔር አምላክ ሀገራችን እና ባለንበትንም ሀገር ሰላም ይስጥልን። አሜን። ከዲያቆን ዮርዳኖስ ማስታወሻ የተወሰደ መጽሐፈ ስንክሳር። ወስብሐት ለእግዚአብሔር።